ሰላም፣ እንዴት ናችሁ? ውድ የተከበራችሁ የ YouTube channel ተመልካቾች፣ ዛሬ የማሳያችሁ እንግዲህ እንዴት አድርገን ብዙ ቢትኮይን መሰብሰብ እንደምንችል ነው ማለት ነው። በዚህ website የማሳያችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ቪዲዮን like፣ share፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እሺ፣ ወደ ዛሬው ቪዲዮአችን ስንሄድ በምንጠቀምበት በፈለግነው browser እንሄዳለን ማለት ነው። እኔ በ Chrome ነው የማሳያችሁ። Chrome ላይ ሄድና link ኡ description ስር ላይ ይቀመጥላችኋል። በዛ ገብታችሁ ነው ማለት ነው register አድርጋችሁ መስራት የምትችሉት። በየቀኑ ብዙ task ኦችን በየቀኑ መስራት ትችላላችሁ። እነሱን እየሰበሰባችሁ ብዙ ቢትኮይን መሰብሰብ ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። ስለዚህ በጣም አሪፍ ነው፣ ተጠቀሙበት። እኔም እየሰራሁበት ስለሆነ ነው። Legit የሆኑ ነገሮችን እንደዚህ review እያደረግኩኝ ይዤላችሁ እመጣለሁኝ። እናንተ ለማበረታታት subscribe ማድረጋችሁን አትርሱ። እሺ፣ እሺ፣ ልክ እንደዚህ ሲመጣላችሁ እናንተ ምንድነው የምታደርጉት ማለት ነው? እዚህ ጋር sign up እና sign in የሚል አለ ወይም በ Google sign in የሚል ነገር አለ ማለት ነው። ስለዚህ እነዚህን ሶስት አማራጮች ተጠቅማችሁ ነው ወደ ውስጥ መግባት የምትችሉት ማለት ነው። እሺ፣ እኔ አሁን ለመጀመሪያ ስለሆነ ለእናንተ ለማሳየት sign up የሚለውን አሳያችኋለሁ ማለት ነው። Sign up ብላችሁ ትገባላችሁ። ከዛ ምንድነው የሚጠይቃችሁ? የሚጠይቃችሁን በሙሉ ታስገቡታላችሁ ማለት ነው። እዚህ ጋር ኢሜይል ይጠይቃችኋል። ኢሜይል እዚህ ጋር ይጠይቃችኋል። ከዛ እዚህ ጋር password at least eight symbols ነው የሚለው። ያ ማለት strong የሆኑ password ኦችን ነው የሚፈልገው። Upper case፣ lower case ወይም small letter፣ capital letter ምናምን የሚሉ ነገሮች ማለት ነው። ከዛ captcha ውን ትፈታላችሁ። Captcha ውን ከፈታችሁ በኋላ sign up ማድረግ ነው ማለት ነው። ስለዚህ እዚህ ጋር ያሉ የሚነበቡ ነገሮች አሉ። እነሱን ማንበብ ትችላላችሁ ማለት ነው። ስለ website ኡ አንዳንድ ነገር ማለት ነው። እሺ፣ አሁን ኢሜይል እናንተም ታስገባላችሁ ማለት ነው። ኢሜይሌ እኔ ለምሳሌ ላስገባ ነው። እናንተም አብራችሁ ታስገባላችሁ ማለት ነው። እንደዚህ አይነት ኢሜይል ማለት ነው። ከዛ password፣ ለምሳሌ password እኔ ላስገባ ነው። በጣም አሪፍ የሆነ password ወይም strong የሆነ password ነው ማለት ነው ማስገባት ያለብኝ። ማንኛውም ሰው መሳሳት የለበትም። ይህንን password ኣችሁን ደግሞ ጽፋችሁ ማስቀመጥ አለባችሁ። ምክንያቱም ሌላ ቀን እንዳይጠፋችሁ ማለት ነው። መጀመሪያ ላይ እዚህ ከገባችሁ በኋላ save ታደርጉታላችሁ። ግን ሌላ ቀን restore ወይም clear ወይም format data ብታደርጉ እንዳይጠፋችሁ ማለት ነው። Save ወይም ወረቀት ላይ መጻፍ ያስፈልጋችኋል ማለት ነው። እሺ፣ እንደዚህ አድርገን password ኣችንን እንሞላለን። ከዛ captcha ውን እንፈታና ወዴት እንሄዳለን ማለት ነው? ወደ ቀጣይ ወደ ስራችን እንሄዳለን ማለት ነው። እሺ፣ ልክ እንደዚህ sign up ካደረጋችሁ በኋላ ሞልታችሁ የሞላችሁትን ሞልታችሁ sign up ካደረጋችሁት በኋላ ልክ እንደዚህ ይመጣላችኋል። ከዛ save ትሉታላችሁ ማለት ነው። ስለዚህ እናንተም save ታደርጉታላችሁ ማለት ነው። ከዛ ልክ እንደምታዩት እንግዲህ zero balance ነው ያለኝ። ምክንያቱም ገና እየገባው ስለሆነ ሳቶሺ 0 ነው ማለት ነው። አሁን ምንድነው የሚያስፈልገኝ ማለት ነው? Confirmation ያስፈልገኛል ማለት ነው። Confirm ይለኛል። ወደ ከፈትኩበት ኢሜይል confirm ብሎ ይልክልኛል ማለት ነው። ስለዚህ confirm እንዳደርግ እየጠየቀኝ ነው ማለት ነው። ከዛ confirm ማድረግ አለብኝ። እሺ፣ confirm የሚለውን ሄደን ኢሜይላችን ላይ ወይም Gmail ኣችን ላይ confirm እናደርግለታለን ማለት ነው። እሺ፣ አሁን እኔ ሄጄ confirm ላደርግ ነው ማለት ነው። እሺ፣ confirm የምትለዋን ከነካችኋት በኋላ ልክ እንደዚህ "Account confirmation code, please also check spam folder" ነው የሚለኝ። ስለዚህ ወደ Gmail ሲሄድ እንደዚህ ቁጥር ይልክልኛል ማለት ነው። ቁጥሩን የላከልኝን ቁጥር ቀጥታ submit አድርገዋለሁ ማለት ነው። ከዛ "Successful, thank you for account confirmation" ነው የሚለኝ። ስለዚህ ከዚህ በኋላ መስራት እችላለሁ ማለት ነው። ምን እንደምንሰራ እስኪ እንይ አብረን ማለት ነው። Start earning እለዋለሁኝ። ከዛ start earning ካልኩት በኋላ እንደምታዩት ሁለት የተለያዩ እንትኖች አሉ፣ ሶስት አይነት ማለት ነው። አንደኛ ይሄ አለ፣ ሁለት ይሄ አለ፣ ሶስተኛ ደግሞ ይሄ አለ ማለት ነው። እነዚህን ተጠቅመን ነው ማለት ነው ስራ የምንሰራው። አሁን ምንድነው የማደርገው? Surfing ads የምትለዋን Click አደርጋታለሁ ማለት ነው። ከዛ ልክ እንደዚህ ሲመጣላችሁ እዚህ ጋር ምንድነው የምናደርገው ማለት ነው? Captcha ዎችን በየጊዜው እንሞላለን ማለት ነው። እዚህ ጋር እንደምታየው 3 ሲባዛ በ3 ስንት ነው ይለኛል። ስለዚህ 3 ሲባዛ በ3 ስንት ነው እዚህ ጋር አስገባለታለሁ ማለት ነው። እሱን click አድርጌ ከዛ submit እለዋለሁ ማለት ነው። 9 ብዬ ለምሳሌ ከዛ submit ስለው እሱ ወደ ውስጥ ያስገባኛል ማለት ነው። ልክ ካስገባኝ በኋላ እንደምታዩት እንግዲህ ያው ማስታወቂያዎችን እያየን ነው ማለት ነው የምንሰራው። ይኸው እንደምታዩት እዚህ ጋር open ይላል for ለሆነ ሰከንድ ያክል ማለት ነው። ስለዚህ እሱ ገና ስንገባ ይነግረናል። Open ብዬ እገባለሁ ማለት ነው። Open ብዬ እንደገባው ምንድነው የሚያደርገው ማለት ነው? ደቂቃው ወይ ይቆጥርልኛል ማለት ነው። ደቂቃው ሲቆጥር እናንተ ትጠብቁታላችሁ። እሱ ደቂቃ በኮምፒውተር ለምትጠቀሙ ያስታውቃችኋል። በሞባይል ለምትጠቀሙ ወይ desktop mode አድርጋችሁ፣ desktop mode ምንድን ነው? እንደዚህ አድርጋችሁ ሶስት ነጠብጣቧን ከተጫናችሁ በኋላ፣ እንደዚች ሶስት ነጠብጣቧን የ Chrome ኣችሁን ማለት ነው ከተጫናችሁ በኋላ እዚች ጋር ወደታች ወርዳችሁ desktop mode የምትላለች እዚች ጋር ማለት ነው። እሷን click በማድረግ እንትን ማድረግ ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። እሺ፣ አሁን ይህንን ደቂቃ የግዴታ ማየት ይኖርብኛል ማለት መጠበቅ ይኖርብኛል ማለት ነው። ስንት ደቂቃ ስንት ሰከንድ እንደሚወስድ እሱን desktop mode ላይ ስታደርጉት ታገኙታላችሁ ማለት ነው። እሺ፣ እሱን እንደዚህ እያደረጋችሁ ሌሎችንም ብዙ አሉ፣ እነሱንም መስራት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ብዙ ማስታወቂያዎችን መስራት ትችላላችሁ። በየጊዜው ይለቀቅላችኋል፣ በየሰዓቱ ይለቀቃል። ስለዚህ እናንተ ምንም የሚያሳስብ ነገር የለም። ቀጥታ እየገባችሁ እነዚህን መሰብሰብ ነው ማለት ነው። ከዛ ደስ የሚለው ነገር በየጊዜው ስንሰበስብ እና ደግሞ ለሰዎች share ስናደርግ ወይም ሰዎች እንደዚህ ሲጠቀሙት የሆነ level ይሰጠናል ማለት ነው። Level ኣችን ከፍ ባለ ቁጥር የሚኖረን የማስታወቂያ ብዛትም እንዲሁ ከፍ እያለ ይሄድልናል ማለት ነው። እሺ፣ እነዛን የማስታወቂያ ብዛቶች ይኸው 25 satoshi ሰጥቶኛል ማለት ነው። በጣም አሪፍ ነው። ይኸው እንደምታዩት 25 satoshi ብሎ ሰጥቶኛል ማለት ነው። ይኸው እዚች ጋር 25 satoshi በአንድ ጊዜ ሰጥቶኛል ማለት ነው። እንግዲህ እንደምታውቁት ቢትኮይን የምንም ያህል ቢቀንስም እንኳን በጣም ጠቃሚ እንደሆነ ታውቃላችሁ ማለት ነው። በጣም ጠቃሚ ነው። ምክንያቱም አንድ ቢትኮይን እንደምንም ብትሰበስቡ በቃ ህይወታችሁ የሚቀይር ነገር መጀመሪያ ሊሆንላችሁ ይችላል ማለት ነው። ስለዚህ ሁሉም ሰው እንዲሰራው recommend አደርጋለሁኝ። ሁላችሁም ስሩት። ከዛ ይኸው እንደምታዩት እንግዲህ rating አለ። Rating የምትላለች 0.003 አለኝ። ይህ ማለት ምንድን ነው? ሰው የምትሰሩትን data እሱ ራሱ እንትን ይላችኋል ማለት ነው። ምን ያክል እንደምትሰሩ ይነግራችኋል ማለት ነው። ወይም ወደፊት የተለያዩ ተጨማሪ እንትኖችን እንዲሰጣችሁ፣ ተጨማሪ ማስታወቂያዎችን እንዲሰጣችሁ በየቀኑ ወይም በየሰዓቱ መስራት እንደሚኖርባችሁ ነው ማለት ነው የሚያሳያችሁ። ስለዚህ ይህን ብትሰሩ እንደዚህ ማግኘት ትችላላችሁ ማለት ነው። ይኸው እንደምታዩት አሁን እንኳን ራሱ 16,000 ቀነሰ ተብሎ ወረደ ተብሎ 16,545 ነው። ይህን ወደ እኛ ስትመቱት በጣም ብዙ ብር ነው። ስለዚህ ሁሉም ሰው ይስራው፣ ሁሉም ሰው እንዲጠቀምበት ብዬ ነው ማለት ነው። እኔ ልምዴን ነው ማካፍላችሁ፣ እናንተ ደግሞ መስራት እንደምትችሉ እዚህ እየገባችሁ መሞከር ትችላላችሁ ማለት ነው። በነገራችን ላይ እንደዚህ ሰርታችሁ ስትጨርሱ ምንድነው የምናደርገው ብላችሁ ልትጠይቁ ትችላላችሁ። እሱን አወጣጡን አሳያችኋለሁ በኋላ ማለት ነው። እሺ፣ ይኸው እዚች ጋር እንደምታዩት እነዚህ አይነቶች ስራዎች አሉ። እነዚህን check ማድረግ አለባችሁ ማለት ነው። እያንዳንዱን check እያደረጋችሁ እናንተ ስራ መስራት ትችላላችሁ። Legit ነው። በነገራችን ላይ ይህ satoshi ከ500 satoshi ጀምሮ ማውጣት ትችላላችሁ። ወዴት ነው የምታወጡት? ወደ FaucetPay ነው ማለት ነው የምታወጡት። FaucetPay account እንዴት እንደሚከፈት አሳይቻችኋለሁ። FaucetPay ከዚህ በፊት የሰራው ቪዲዮ ስላለ እሱን እየገባችሁ ማየት ትችላላችሁ። FaucetPay account እንዴት ከ FaucetPay እንዴት አድርገን account ወደዚህ መላክ መውሰድ እንደምንችል አሳያችኋለሁ ማለት ነው።
ለምሳሌ ምንድነው የምናደርገው? Withdraw የሚል አለ እዚች ጋር እንደምታዩት withdraw የሚል አለ። Withdraw ለማድረግ አይደለ target ኣችን። ስለዚህ withdraw የሚለውን እነካዋለሁ ማለት ነው። ማስታወቂያዎችን እንደዛ አይተን ከጨረስን በኋላ በየሰዓቱ ነው። ከዛ BTC address ልክ እንደምታያቸው እነዚህ መሙላት ይኖርብናል ማለት ነው። ከነዚህ አንዱን ማለት ነው። አንዱን ነው መሙላት የሚኖርብን። በፈለገው ነው፣ በፈለጋችሁት ነው የሚሰጣችሁ ማለት ነው። ወይም ማውጣት የምትችሉት ማለት ነው። ስለዚህ እኔ የ Bitcoin address የሚለውን ወይም FaucetPay የሚለውን የሁለተኛውን አስገባለታለሁ ማለት ነው። የ FaucetPay የሚለውን ቀጥታ ወደ Bitcoin address ወደ Coinbase wallet መላክ የምትፈልጉ ከሆነ ግን የመጀመሪያውን መጠቀም ትችላላችሁ ማለት ነው። ሌሎች ነገሮችም Payeer የሚባል አለ። ስለ Payeer የማታውቁ ካላችሁ ቀጣይ ቪዲዮ ሰራላችኋለሁ ሌላ ጊዜ ማለት ነው። እና ይህንን ይመስላል። በዚህ ከዛ ምንድነው የምታደርጉት? እዚች ጋር እንደምታዩት FaucetPay፣ Payeer to Bitcoin address እና ሌሎችም አሉ። በእነሱ አማካኝነት withdraw ማድረግ ትችላላችሁ። Immediately ነው የሚልከው። የሚገርማችሁ ነገር በጣም ደስ የሚል website ነው። Immediately ነው የሚልከው እና በጣም ከሚያስደስተኝ website አንዱ ይሄ ነው ማለት ነው። እና ስለዚህ በዚህ ብዙ ሳቶሺዎችን ብትሰበስቡ ብዙ ነገሮችን ማግኘት ትችላላችሁ ማለት ነው። ብዙ income ኦችን ማግኘት ትችላላችሁ ማለት ነው። እሺ፣ ከዛ በተጨማሪ ደግሞ ምንድነው referral system ይኖረዋል። Referral system ማለት ምንድነው? ለሰዎች share ስታደርጉ የምታገኙት ኮሚሽን ነው ማለት ነው። Referral market የሚል አለ፣ ልክ እንደምታዩት እዚህ ጋር ማለት ነው። Referral market አለ። ስለዚህ እሱን referral market የሚለውን ትነኩትና እንደዚህ ያመጣላችኋል ማለት ነው። ከዛ type BTC confirmation የሚል ይህ ምንድን ነው? እስኪ okay፣ ይሄ you can buy referrals which is bring you Bitcoin each times to here። Okay፣ ይህ ምንድን ነው? ምን ማለት ነው? ለእያንዳንዱ ብዙ ሪፈራሎችን መግዛት ትችላላችሁ። እነሱ collect ከሚያደርጉት በ percent ለማግኘት ከፈለጋችሁ እዚህ ጋር በማንበብ ትችላላችሁ። መግዛት እንደምትችሉ ነው ማለት ነው የሚያሳየን። ስለዚህ እንደዛ ማድረግ ትችላላችሁ። አለበለዛ ግን በዚሁ በራሳችሁ referral system ይላል እዚህ ጋር refer ስታደርጉ እናንተ ኮሚሽን ይታሰብላችኋል ማለት ነው። Every person እያንዳንዱ በሚሰራው ስራ 10% ኮሚሽን ይታሰብላችኋል ማለት ነው። 10% ከእያንዳንዱ task ማለት ነው። እያንዳንዱ task 10 10% የሚታሰብላችሁ ይሆናል። ስለዚህ እናንተ ይህንን መስራት ትችላላችሁ ማለት ነው። እዚህ ጋር account ኣችሁን ይሄ ነው። ይህንን ኮፒ አድርጋችሁ መውሰድ ትችላላችሁ ማለት ነው። ይህንን ኮፒ አድርጋችሁ መውሰድ ትችላላችሁ። ከዛ በኋላ ይኸው እንደምታዩት banners ምናምን የሚል ነገር አለ። Referral ን buy ማድረግ ከፈለጋችሁ buy ታደርጋላችሁ። አለበለዚያ በዚህ መልኩ መሰብሰብ እንደምትችሉ ነው ማለት ነው የሚነግራችሁ። ስለዚህ website አሪፍ ነው። Withdraw እንዴት እንደሚደረግ ማሳይቻችኋለሁ። መጀመሪያ የሰበሰባችሁትን መጀመሪያ ምንድን ነው የምታደርጉት ብያችኋለሁኝ። Earn የሚለውን ለምሳሌ እስኪ ወደ መጀመሪያው ልሂድ። Surfing ads ማለት ነው። Surfing ads ማለት advertisement ኦችን ማየት ማለት ነው። ስለዚህ ይህን እንደዚህ ከሰብስበን ከጨረስን በኋላ፣ ብዙ ናቸው። እነሱን ሰብስበን ከጨረስን በኋላ 500 ሲሞላል 500 በአንድ ቀን ውስጥ መሙላት ትችላላችሁ። 500 ከሞላላችሁ በኋላ withdraw ማድረግ ትችላላችሁ። እንዴት ነው withdraw የምታደርጉት? Withdraw የሚለውን ትጫናላችሁ ብያችኋለሁ። ከዛ በኋላ ከነዚህ አንደኛውን set ማድረግ አለባችሁ ማለት ነው። ከ FaucetPay፣ ከ Bitcoin address አንዱን address ማድረግ አለባችሁ። ከዛ በኋላ withdraw የምትለዋን እቺ ታች አለች ማለት ነው። አንዱን ትጫኑታላችሁ። ከነዚህ አንዱን ትጫኑታላችሁ። ቀጥታ withdraw address ኡን ስታስቀምጡለት ራሱ ያመጣላችኋል። ከዛ ምንድን ነው የሚላችሁ ማለት ነው። እዚህ 3 business days ድረስ ሊቆይ ይችላል። አንዳንድ ጊዜ ነው፣ sometimes ነው፣ common አይደለም። Sometimes ስለሆነ አትጨነቁ። እኔ ወዲያውኑ ነው የሚደርስልኝ። ወዲያውኑ ምንም አይነት ሰከንድ even ራሱ የማይፈጅ ነው። ደስ ይላል። በዚህ መሰብሰብ ትችላላችሁ። ቢትኮይን የሚባለውን ነገር በዚህ መምታት ትችላላችሁ። ሌሎች website ኦች አሉ፣ በጣም ትላልቅ website ኦች፣ እነሱን ማሳያችኋለሁ። Either investment ያላቸው አለበለዛ ደግሞ እነዚህ ማስታወቂያዎችን እያያችሁ መስራት የምትችሉባቸው። በነገራችን ላይ እነዚህን website ኦች የራሳችሁ website ካላችሁ በራሳችሁ website share እያደረጋችሁ ብዙ መሰብሰብ እንደምትችሉ ማወቅ አለባችሁ ማለት ነው። ሌላ ደግሞ ቪዲዮ እየሰራችሁ ለእናንተ ብዙ እንትን ይሰጣችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ በዚህ ብትሰበስቡ ብዙ ቢትኮይን መሰብሰብ፣ ቢትኮይን አይደለም ብዙ ብር መሰብሰብ ትችላላችሁ ማለት ነው። ሁሉም ሰው የራሱ የሆነ talented አለው። ስለዚህ በ talented ኣችሁ መሰረት ይህን መስራት ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። Bye bye።